ስነቃ ግን ራሴን ያገኘሁት ሆስፒታል ነው። እውነት ምንም አልዋሻችሁም። እንደዚህ ተኝቻለሁ። የሆነ ግልኮስ እናንተ አላያችሁ መሰለኝ። እዚህ እጄ ውስጥ እንደዚህ መርፌ ገብቶ ትዝ ሲለኝ ለካ ቶፊቅን አፍቅሬ ነው ራሴን ያጠፋሁት። ወይኔ እንዲሁም ቶፊቅ ያፈቅርሻል እንዴ? ወንድ እኮ ነው እሱ፣ ስሜት የለውም እንዴ? እህቱስ ብትሆኝ የእናቱ ልጅ አይደለሽ፣ ወንድምሽ አይደለ፣ የስጋ ወንድምሽ አይደለ? እንደዚህ ሆኖ ወንድምና እህትነት የለም። በቃ አንቺ ባትወጂው እንኳን ቶፊቅ ያፈቅርሻል አለኝ። እስከ ጥግ ሂጄ ማሳየት ፈልጌ ነበር ለሁላችሁም፣ ለእናንተ ለቤተሰቦቻን፣ ለእናንተም። ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የማሪኔቲ ቻናል ቤተሰቦች እንደምን ቆያችሁልኝ? እንደምን ሰነበታችሁ? እንደምን ጠበቃችሁኝ? እንዴት ናችሁ? በውጭም በሀገር ውስጥም ያላችሁ ቤተሰቦቼ እንዴት ናችሁ? ስለጠፋሁባችሁ በጣም ይቅርታ። ናፍቃችሁኛል፣ በዛው ተናፍቃችኋል። ዛሬ እንግዲህ በሌላ ቪዲዮ ተመልሼ መጥቼላችኋለሁ ማለት ነው። ያው ሁላችንም እንደምናውቀው ነው የተፈጠረውን ነገር ምናምን። እኔ በግሌ ያደረግኩት ወይም ደግሞ በግሌ ያሳለፍኩት ነገር የለም። እናንተ ጋር ለእናንተ እንዳሳያኋችሁ እናንተ ጋር የሆነ ነገር እንዳደረግኩኝ በቃ ካያችሁት ቪዲዮ በኋላ ምንም የተፈጠረ ነገር የለም። ሁሉንም ነገር በእናንተ ፊት ነው ያደረግኩኝ። ሁሉንም ነገር የተናገርኩ በእናንተ ፊት ነው። ስለዚህ በዛ ጉዳይ ደግሞ እግዚአብሔር ይመስገን አሁን ደህና ሁኜ ቁሜ ይኸው እንደምታዩኝ ብዬ ቁሜ በሰላም እየሳኩኝ እየተፈለቀለኩኝ መጥቼላችኋለሁ ማለት ነው። እና ብዙ comment ኦች እያየው ነበረ። ብዙ በእኔ የተጨነቃችሁ ሰዎች አላችሁ፣ በጣም ያስጨነኳችሁ ሰዎች አላችሁ። ብዙ እውነት እውነት በጣም ነው የምወዳችሁ። የእውነት እንደ ቤተሰብ ናችሁ እናንተ ማለት ለእኔ። ቪዲዮን ከመጀመሪያ በፊት መናገር ስላለብኝ ነው። እናንተ ማለት ለእኔ በቃ ከቤተሰብ በላይ ናችሁ። የእውነት ቤተሰብ እንደሚሳሳልኝ፣ ቤተሰብ እንደሚጨነቅልኝ፣ ቤተሰብ የት ደረሰች ምን ሆነች እንደሚለው ነው እናንተም ለእኔ ስትሆኑ የነበረና በየቪዲዮቹ comment even የዛሬ ዓመት የተለቀቀ ቪዲዮ ላይ comment ራሱ ማሪና ደህና ነሽ ምን ሆነሽ ነው ምናምን ውስጥ ላይ inbox ላይ ምናምን በቃ ተውት። የምር በጣም ትልቅ ክብር አለ ለእናንተ። እግዚአብሔርን በጣም በጣም ማከብራችሁ ቤተሰቦቼ ናችሁ። በጣም ነው የምወዳችሁ። ኑሩልኝ። ሁሌም ሰላማችሁ ብዝት ይበልልኝ። ሁሌም በያላችሁበት በምትኖሩበት ሁሉ ደስተኛ ሆናችሁ ኑሩልኝ። በጣም ወዳችኋለሁ። እግዚአብሔርን ከልቤ ነው ማለት በቃ የሆነ በዚህ ልክ ለኔ ይጨነቁልኛል እንዴ ለኔ በዚህ ልክ እንደምታስቡልኝ ነው ያወቅኩኝና እውነት አሁን በሰራሁበት ቪዲዮ ብዙ ነገር ነው የተረዳሁበት፣ ብዙ ነገር ነው አውቄ ያለፍኩበት፣ ማን ለኔ ቦታ እንዳለው ማን ለኔ ቦታ እንደሌለው በቃ ከምላችሁ በላይ በጣም ብዙ ነገር አገናዝቤበት ነው ያለቀው የባለፈው ቪዲዮ በመስራቴ እና በጣም ብዙ የተማርኩባቸው ነገሮች አሉ፣ ያወቅኳቸው ነገሮች አሉ። ሰው ለይቼበታለሁ። ገባችሁ? ገባችሁ? በቃ ሰው ለይቼበታለሁ። ይሄ ሰው የኔ ነው ወይ ደግሞ ይሄ ሰው የኔ አይደለም የሚለውን አውቄባቸዋለሁ በነዛ ቪዲዮዎች። እና ያው ያደረኩት ነገር ስህተት እንደሆነ አይኑ አውቃለሁ። በተለይ መጨረሻ ላይ ያደረኩት ነገር የመድኃኒቱ ምናምን ውይ በስመ አብ አብራራላችኋለሁ። ሁሉንም ለእናንተ በግልጽ መናገር ስላለብኝ ሁሉንም ለእናንተ በግልጽ ነግራችኋለሁ። ግን በቅድሚያ በዛ ቪዲዮ ላስቀየምኳችሁ፣ ለተከፋችሁብኝ ቤተሰቦቼ፣ ላዘናችሁብኝ በጣም ከልቤ ከልቤ ይቅርታ አድርጉልኝ። አይደገመኝም። እኔ ከዚህ በኋላ እናንተ የምትፈልጓትን አይነት ሴት ነው የምቀጥልላችሁና በጣም ይቅርታ አድርጉልኝ። እና ወደ ዛሬው ቪዲዮአችን ስንገባ ደግሞ መቼም ያለፉትን ቪዲዮዎች የኔ ቶፊቅን ቪዲዮዎች ሁላችሁም አይታችኋልና አይታችሁታል። አሁን ባለፈው ወራቶች ውስጥ ያሳለፍናቸው ነገሮች ሙሉ በቪዲዮ አሳይተናችኋል በእኔም በሱም ቻናል። እና በእነዚያ ቪዲዮዎች ላይ ደግሞ ያው በጣም ብዙ የተቀየሙኝ ሰዎች አሉ። በጣም ብዙ የተከፉብኝ ያዘኑብኝ ሰዎች አሉ። ያሳዘንኳቸው ሰዎች አሉ። ከነዛ መሀል ደግሞ ቶፊቅ እውነት በጣም አስቀይሜዋለሁ፣ በጣም አስከፍቼዋለሁ። እክሳለሁ ብያለሁ፣ ግን በጣም አስከፍቼዋለሁ እግዚአብሔርን። እና ምን መሰላችሁ ጉዳዩ አይታችኋል የነበረውን ነገር መጀመሪያ ላይ የሰራሁትን ቪዲዮ፣ መጀመሪያ ላይ በሰራሁት ቪዲዮ ቶፊቅን አፈቅረዋለሁ ብዬ በሰራሁት ቪዲዮ ነው ይህ ሁሉ ነገር ራስን አጥፍቶ ሆስፒታል እስከ መግባት ድረስ የተደረስኩኝ በዛ ቪዲዮ ነው። ያን ቪዲዮ ለምን ሰራሹ ብትሉኝ እንኳን ሌላ ሰው ቀርቶ እናንተ ቤተሰቦች ራሱ የኔና የቶፊቅን እህትና ወንድምነት አታምኑ። እኔና ቶፊቅ እህትና ወንድም ነን፣ normal best friend ኦች ነን፣ ጓደኞች ነን፣ ወንድሜ ነው እህቱ ነኝ ስል የሚያምነኝ ሰው የለም። በቃ even family እንኳን ይጠራጠራሉ።
የሚያምነኝ ሰው የለም። ገባችሁና የሆነ ጊዜ ቁጭ ብለን ስብስብ ብለን የተቀመጥና ጓደኞቼም አሉ ምናምን፣ ከዛ በተሰበሰብንበት ምናምን ቶፊቅ ደወለልኝ። ሁሌ ነው የምንደዋወለው። ከዛ ወይዬ ምናምን ብዬ ደስ ብሎኝ ነው የማወራው። ቶፊቅም በደስተኝነት ነው በቃ እንደዚህ እንደዚህ እየሳቅን ምናምን ደስ የሚል ጊዜ ነው የምናሳልፈው ስናወራ video call ምናምንና ወይዬ ቶፋ ምናምን ብዬ ተነስቼ ገባሁኝ ወደ መኝታ ቤት። እና መኝታ ቤት አውርቼው ስመለስ የሁሉም አስተያየት እንደዚህ ብሎ ነበር የሚያየኝ። እናንተ ሰዎች ግን፣ እናንተ ልጆች ግን እንደ እውነት ወንድምና እህት ናችሁ? እውነት በእናንተ መካከል ያለው ወንድምና እህት ነው አሉኝ። ከዛ ምን ቢያንስ እናንተ የቅርቤ ሰዎች ናችሁ፣ እንዴት እንደዚህ ትላላችሁ? ማለት የሩቅ ሰው እናንተ ቤተሰቦቼ ብትሉ አይፈረድባችሁም፣ እኛ የምናሳያችሁን ስለምታዩ ማለት ነው። ግን የቅርብ ሰው እንኳን እንደዛ ሲል የሆነ ደበረኝ። ማለት እንዴት ሰው እህትና ወንድም ሆኖ best friend ሆኖ እየተዋደደ መቀጠል አይችልም ወይ? ይሄ እውነት በጣም ነበር እንትን ያለኝና እህትና ወንድም መሆናችን እንዲሁም በተግባር ነው ማሳያችሁ። ለእናንተ ማስረዳበት ምንም ምክንያት የለኝም። እስከዛሬ አስረድቻችሁ ኑሬያለሁ ምናምን ስላቸው እንዲሁም ቶፊቅ ያፈቅርሻል እንዴ፣ ወንድ እኮ ነው እሱ፣ ስሜት የለውም እንዴ? እህቱስ ብትሆኝ እህቴ እህቴ እና ወንድሜ ወንድሜ ተባብሎ እኮ ነው ፍቅር የሚጀመረው፣ እህትና ወንድሜ የተባለ እኮ ነው እና ምናምን እርግጠኛ ነኝ በቃ እሱ በጣም ነው የሚወድሽ፣ በቃ ቶፊቅ ያፈቅርሻል አሉኝ። ወይ የእናቱ ልጅ አይደለሽ፣ ወንድምሽ አይደለ፣ የስጋ ወንድምሽ አይደለ፣ እንደዚህ ሆኖ ወንድምና እህትነት የለም። በቃ አንቺ ባትወጂው እንኳን ቶፊቅ ያፈቅርሻል አሉኝ። ከዛ ነው እሺ ነው ያልኳቸው። በቃ ይሄ ነው መልሴ ነው እሺ አሳያቸዋለሁ ይሄን አልኳቸውና የሆነ በቃ ሁሉም ሰው እንደዛ ነው የሚያስብ። ገባ? አሁን የሆነ ሰው ሳገኝ ያ ሰው የሚያወራኝ የቶፊቅ ሚስት ምናምን በሚመስል መንገድ ነውና እንዴ ነገር ምንድን ነው ብዬ ይሄን idea አሰብኩት ማለት ነው። በቃ ቶፊቅም እንደማያፈቅረኝ እንደ እህቱ እንደሚያየኝ ለማሳየት ለነሱም ለእናንተም ልፈትነው ብዬ እኔም ደግሞ ለነሱ ላሳያቸው ብዬ ያንን idea አሰብኩኝና ሰራሁት፣ ቪዲዮውን ሰራሁት። ወዲያውኑ ቶፊቅ ጋር የተጣላ ነው። ወዲያው በቃ ቪዲዮ በተለቀቀ 30 ደቂቃ እንዴ 10 ደቂቃ አይሞላውም ቶፊቅ ጋር ስንጣላ block አደረገኝ። በስልክም በኢንስታግራም፣ ቴሌግራም፣ FB ም ሁሉም ነገር ላይ block አደረገኝ። በጓደኞቹ ስልክ ብደውል አያነሳም። በሌላ ስልክ፣ ሌላ ስልክ ቁጥር ለእሱ ብዬ ለቶፊቅ ብዬ ሄጄ ሳፋሪ ሲም ካርድ አውጥቼ ደወልኩለት፣ ዘጋብኝ። ልክ ድምፄን ሲሰማ ማሪና ነሽ? ማሪና ነኝ እንኳን አላልኩትም። Hello ስል ነው በቃ ድምፄን ለይቶ ይዘጋብኝ። ከዛ አይ አይታችኋል፣ እሱ ቪዲዮ ላይ ሄድኩኝ። በቃ ምን መሰላችሁ፣ እስከ ጥግ ሂጄ ማሳየት ፈልጌ ነበር ለሁላችሁም፣ ለእናንተ ለቤተሰቦቻን፣ ለእናንተም ለጓደኞቼም፣ በእኔ ዙሪያ ላሉ ሰዎች ሁሉም እኔና ቶፊቅ በመካከላችን ፍቅር የለም ማለት አንፋቀርም። እኔ እወደዋለሁ፣ በጣም ነው የምወደው፣ እንደ ወንድሜ በጣም ነው የማከብረው፣ በጣም ነው treat የሚያደርገኝ፣ በጣም ነው የምንከባከበው። ግን ከወንድምና እህትነት ያለፈ ነገር የለንም እኔና ቶፊቅ። ይሄ ደግሞ ማንም ነው ሊያምንም አይችለው፣ ማንም ነው ሊረዳም አይችለው። ከዛ ቶፊቅ ተናደደብኝ። በቃ የእውነቱን ነው የተጣላኝ። እግዚአብሔርን አሁን ምንም ሳልዋሽ ነው የምነግራችሁ። የእውነቱን የእውነቱን ነው የተጣላኝ። እንዴ አንቺ እንደዚህ አልጠበቅሽም ነበር፣ አምኜሽ ጭራሽ በሚዲያ ፊት በአደባባይ እንዴት እንደዚህ ትያለሽ ምናምን ጮኸብኝ ጮኸብኝ ጮኸብኝ። ማግኘት አልቻልኩም። ቪዲዮ ላይ ሂጄ አገኘሁት በነዳኒ። ከዛ ቀጣይ ደግሞ ቤቱ ሂጄ አገኘሁት፣ አጎቱን ይዤ ሂጄ ካያችሁ ያን ቪዲዮ እና እስከዛ ድረስ የደረስኩት እስከዛ በቃ እስከዛች እስከ መጨረሻዋ ጠብታ ድረስ የሄድኩኝ ለሁላችሁም ለማሳየት ነው። ምክንያቱም ማንም ሰው አያምንም። እኔ የራሴ ህይወት ያለኝ ሰው ነኝ። የራሴ በዙሪያ የምወዳቸው ማከብራቸው ሰዎች ያሉኝ የራሴ ህይወት ያለኝ ሰው ነኝ። ቶፊቅም የራሱ ህይወት ያለው ሰው ነው። እሱም የሚወዳቸው የሚያከብራቸው ቤተሰቦቹ፣ ጓደኞቹ፣ ወዳጆቹ ምናምን ብቻ ብዙ ህይወት ያለው ሰው ነው። ወጣት ነው። ብዙ life ኦች አሉት። እኔም እንደምታውቁት ብዙ ህይወት አለኝ ከጀርባዬ፣ ሁሉንም ታውቁታላችሁ። እኔና ቶፊቅ በምንም ታምርና በምንም ታምር ልንፋቀርም ፍቅረኛሞች ልንሆንም አንችልም፣ አይደለንም፣ ሁነንም አናቅም። ቶፊቅን ከወንድምነት በላይ በሌላ ስሜት አስቤው አላቅም። ቶፊቅም እኔን ከእህትነት በላይ ከእህትነት የዘለለ ስሜት ኑሮት አያውቅም ለኔ። እና ያንን ነገር ማሳየት ፈልጌ ነበረ። ማሳየት ባለብኝ መንገድ ሄጄ አሳይቻለሁ ለሁሉም ሰው ማለት ነው። በዚህ ቪዲዮ በጣም ያዘናችሁብኝ ሰዎች አላችሁ። እውነት ስም መጥራት ችዬ ስማችሁን እየጠራሁ ይቅርታ ብጠይቃችሁ በጣም ደስ ይለኝ ነበረ። ግን በጣም ለሁላችሁም ሰዎች ላስቀየምኳችሁ፣ ላስከፋኋችሁ በጣም ይቅርታ። ይሄ ቪዲዮ የውሸት ነበረ፣ የእውነት አይደለም። እኔ ቶፊቅን አላፈቅረውም፣ ቶፊቅ እኔን አያፈቅረኝም።
እኔ ለቶፊቅ የተለየ ከወንድምነት በላይ የተለየ ስሜት የለኝም፣ ኑሮኝ አያውቅም። የራሴ ህይወት ያለኝ ሰው ነኝ። ቶፋዬም የራሱ ህይወት የራሱ ቤተሰቦች ያሉት ሰው ነው። እና ወደ መድኃኒቱ ወደ ዋናው ጉዳይ ልግባላችሁና መድኃኒቱ እውነት እኔ ራሱ ሳስበው ራሱ ያስቀኛል። ያስቀኛል ሳይሆን በቃ ያመኛል ራሱ፣ በስመ አብ ነው የምለው። በቃ ማለት በጣም እልክ ውስጥ ገብቼ ነበር፣ እልክ ተያይዤ ነበር እንዳልኳችሁ። እና ልክ ስብስብ ብለው ነው የሳቁብኝ ምናምን፣ ኧረ እባክሽ እሱ እንዴት አያፈቅርሽም አንቺ ባታፈቅሪው እንኳን ምናምን ምናምን። እና እነዛን ነገሮች እያሰብኩኝ እንዴ ይሄ ነገር እኮ የኔ ቶፊቅ መቀራረብ እኮ ለወደፊት ህይወቴ እንኳን ሊጎዳኝ ይችላል ሰው እንደዚህ የሚያስብ ከሆነ ምናምን ብዬ እልክ ውስጥ ተጋብቼ ስለነበር መድኃኒቱን የእውነት ነው ያዋጥኩት። መድኃኒቱን ውጬዋለሁ። ግን በስመ አብ መረረረረረ አልገባችሁም። ህመሙ እኮ ወይኔ በስመ አብ እንደዚህ እንደዚህ ይጎዳኛል ብዬ አላሰብኩም ነበር። በልክ ዋጥኩት። ካሜራማን ሙሉ comment cameraman ነበር የሚል ካስተዋላችሁና ካሜራማኑ የውሸት እንደነበረ ያውቃል፣ የውሸት እንደምንሰራ ያውቃል። ስለዚህ እንዴ ወይ ከረሚላ ነው ምናምን ምናምን ብሎ ነው ዝም ያለኝና ካሜራውን ይዞ እኮ እንደዚህ እያለ ያየኛል። እንዴ ማሪና ምናምን ምናምን ይለኛል። ከዛ ጓደኛዬ ኤዱን መጣች። ያልታሰበ ነገር ነው፣ ድብልቅልቅ ነው የሆነው። ከዋጥኩትና የሆነ ስሜት ከሆዴ ላይ ምናምን እዚህ ጋር ከተሰማኝ በኋላ ስነቃ ግን ራሴን ያገኘሁት ሆስፒታል ነው። እውነት ምንም አልዋሻችሁም። እንደዚህ ተኝቻለሁ። የሆነ ግልኮስ እናንተ አላያችሁ መሰለኝ። እዚህ እጄ ውስጥ እንደዚህ መርፌ ገብቶ እዚህ ጋር ራሱ ያበጠው አለ እስካሁን ይኸው ታያ መርፌ የገባበት ያበጠው እና ግሉኮስ እዚህ ውስጥ ገብቶልኝ ምናምን እንደዚህ ቀና ስል ጠፍ ጠፍ ምናምን ምናምን ነገር የለ ኧረ ወይኔ ያልኩኝ ራሴ እንደዚህ ይዤ ምንድን ነው ምናምን ስል ኤዱ ካጠገቤ ነበረች ምናምን ምናምን ሌሎችን ጓደኞቼ ካጠገቤ ነበር። አንቺ ሰው ታስጨንቂያለሽ እንዴ? ምንድን ነው ምንድን ነው በቃ አይወድሽም ታዩ ይሉኛል። ስለምንድን ነው የሚያወሩ እነዚህ ሰዎች? ምክንያቱም እኔ የምሰራው ድራማ ነው። እነሱ ረስተው ድራማ እንደሆነ በቃ አይወድሽም እስከዚህ ድረስ ራስሽን እስከ ማጥፋት ድረስ ለአንድ ወንድ ብለሽ ምናምን ምናምን ይሉኛል። እንዴ ምንድን ነው የሚያወሩት ምናምን ብዬ ትዝ ሲለኝ ለካ ቶፊቅን አፍቅሬ ነው ራሴን ያጠፋሁት። ወይኔ እና ቤተሰቦቼ እውነቱን እውነቱን ነገርኳችሁ። የመድኃኒቱ የእውነት ነበር። በጣም ታምሜ ተኝቼ ነበረ። ከዛም በኋላ የቲክቶክ ቪዲዮ መሰለኝ የለቀኩላችሁ በአራተኛው ቀን ይሁን በአምስተኛው ቀን አይደለ እንደዛ መሰለኝ። ያኔ ከቤት ተኝቼ እየተነሳው ነው። በቃ ሆስፒታል 2 ቀን ቆየሁኝ። ታጠብኩ። ሆዴን ነው መሰለኝ አጠቡኝ። አጥበንሻል ነው ብቻ የሚል ነገር። ከዛም በኋላ ወጥቼ ምናምን ትንሽ ነው የታመምኩ ማለት ያም ነበር የሆነ ስሜት አለው ምናምን ግን አልፏል ሁሉ ነገርና የድራማው መጨረሻ ልሞት ነበረ። እግዚአብሔር ብሎ ተረፍኩኝ እንጂ የዚህ ሁሉ ነገር የዚህ ሁሉ ውሸት መዋሸቴ መጨረሻ ልሞት ነበር። እና ይህን ሁሉ ያደረኩት እናንተንም በዙሪያ ያሉትን ሰዎችም ለማሳመን ነበረ። እኔና ቶፊቅ ምንም እንደሌለ ምንም ነገር ሊኖረንም እንደማይችል ለማሳየት ነበረ። ግን ይህን ቪዲዮ በመስራቴ ብዙ ሰዎች አጥቻለሁ። እግዚአብሔርም በጣም ብዙ ሰዎች አጥቻለሁ። ብዙ ሰዎች ተቀይመውኛል። ቶፊቅ በቃ ማለት ቶፊቅን እፈትናለሁ ብዬ ቶፊቅን ነው ያጣሁት። እውነቱን ስነግራችሁ አሁን የእውነት የእውነት ከሆስፒታል መጥቶ ምናምን ጠይቆኛል። ከዛም በኋላ እሱ ላይ የተፈጠረው ነገር አይታችኋል። I think የሆነ አስረውት ነበር መሰለኝ፣ አልተገናኘንም። ከዛም በኋላ ማግኘት አልቻልኩም ቶፊቅን። ግን ዛሬ የቤቱ ምርቃን አለ። የአዲሱን ቤቱን ያው እኔ ከሁሉም ቀድሜ አይቼዋለሁ፣ ግን ቢሆንም ዛሬ ነው የሚያስመርቀው እና እዛ ምርቃን ላይ ድንገት ተገኝቼ ሄጄ surprise ነው የማደርገው። እስኪ እንግዲህ በህዝብ ፊት እንዳያዋርደኝ፣ በህዝብ ፊት ግን መቼም ምንም እንደማይለኝ እርግጠኛ ነኝ። በቶፋ እይተማመንበታለሁ። ዛሬ በህዝብ ፊት ሂጄ ይቅርታ ጠይቀዋለሁ ቶፊቅን። እንግዲህ ይቅር እንደሚለኝ ተስፋ አደርጋለሁ። እግዚአብሔርን በቃ አጥቼዋለሁ ማለት ይቻላል። በጣም ተቀይሞኛል። አንቺ ለውሸት ብለሽ እሱ መዋሸቴ አይደለም by the way ቶፊቅን ያስቀየመው ገብቷችኋል። እንዴት ራስሽን እንደዚህ መጥፎ ነገር ውስጥ ትከቻለሽ? እንዴት ደፍረሽ መድኃኒት ትውጫለሽ? የሚለው ነገር ነው እኔና ቶፊቅን ያጣላል እንጂ ለምን ዋሸሽኝ፣ እንዴት ዋሸሽኝ ምናምን ወይኔ እኔ ቶፊቅ እኮ አልገባችሁም እንዴት አይነት ምስኪን ወንድም እንደሆነ እግዚአብሔርን በቃ ከውሸቶቹ ሁሉ እሱ ከመታሰሩ እሱ ከደረሰበት ነገር በላይ ያሳሰበው የኔ ደህና መሆን ነበር። እስር ቤት እያለ ራሱ ካያችሁት ተነስታለች እየሄደች ነው ምናምን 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 ነበር ለእነ ሲላቸው ነበር። እና እውነት እኔ ቶፊቅ እግዚአብሔርን ውለታ ከፋይ ያድርገኝ። በጣም የምወደው ወንድሜ ነው።
ግን ሂጄ ዛሬ አሳያችኋለሁ። በህዝብ ፊት ሂጄ ነው ይቅርታ የምጠይቀው። አስደነግጧል። ሂጄ ነው ቅፍ ማደርገው ናፍቆኛል። እና ብቻ ወሬ ላብዛባችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እንደዚህ ሁኜ ስላያችሁኝ ደስ እንዳላችሁ ተስፋ አድርጋለሁኝ እና ወዳችኋለሁ በጣም እንደነገርኳችሁ። በመሀል ላይ ግን ያስቀየምኳችሁ ሰዎች በሙሉ በጣም ይቅርታ፣ ስም አልጠቅስም፣ ግን በጣም ብዙ የተቀየማችሁኝ ሰዎች አላችሁ። ቤተሰቦቼ፣ ወዳጆቼ፣ እውነት ለሁላችሁም በጣም ይቅርታ አድርጉልኝ እና ቻው።